ሰላም ጤና ይስጥልን። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ አዳዲስና ሰበር መረጃዎችን እነሆ ወደ እናንተ እናደርሳለን። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ድረስ እያልን ወደ መረጃዎቹ እናልፋለን። የኢትዮጵያ መከላከያ ሰራዊት፣ የአማራ ልዩ ኃይል እንዲሁም አይበገሬው የአማራ ፋኖ ታላቅ ድል አብስረዋል። በዚህም የአሸባሪው ትህነግ ሽብርተኛ ተዋጊ ከትላንት ጀምሮ በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሰቲት ሁመራ ዞን ጦርነት እየከፈተ ቢሆንም በጀግናው የኢትዮጵያ መከላከያ ሰራዊትና በአማራ ልዩ ኃይል እንዲሁም ባይበገሬው የአማራ ፋኖ ክንድ ተለብልቦና ተቀጥቅጦ አመድ ሆኗል። አሸባሪው ቡድን ህወሓት ከነሐሴ 14 2014 ዓ.ም ጀምሮ በሰሜን ምዕራብ ጎንደር ወልቃይት ጠገዴ ሰቲት ሁመራ ዞን ልዩ ስሙ በረከትና ጉልዲ በተባሉ ቦታዎች ከባድ ተኩስ ከፍቶ የነበረ ሲሆን ከትላንት ማታ ጀምሮ ደግሞ መቻች በተባለ ቦታ ሰብሮ ለመግባት ሞክሯል። ይሁን እንጂ በጀግናው የአማራ ልዩ ኃይልና በሀገር መከላከያ እንዲሁም ባይበገሬው የአማራ ፋኖ ሙትና ቁስለኛ እንዲሁም ምርኮኛ ሆኗል። በአጠቃላይ በወልቃይት ግንባር የሚገኘው የሀገር መከላከያ ሰራዊትና ጀግናው የአማራ ልዩ ኃይል እንዲሁም አይበገሬው የአማራ ፋኖ ሰብሮ በመግባት ወልቃይትን ለመያዝ የመጣውን የትህነግ ኃይል እንዳመጣጡ አስተናግዶታል። ከዚህ በተጨማሪም ከሀገር መከላከያ ሰራዊትና ከአማራ ልዩ ኃይል ያመለጡት የአሸባሪው ህወሓት ሰራዊት አባላት እግሬ አውጪ ብለው ፈርጥጠዋል። በሌላ በኩል በደብረ ብርሃን ከተማ በተፈናቃዮች ካምፕ የምግብ መመረዝ ተከስቶ በርካታ ሰዎች መጎዳታቸው ተሰምቷል። በርካታ ቁጥር ያላቸው የወለጋ ተፈናቃዮች በደብረ ብርሃን ከተማ በተለያዩ ካምፖች ተጠልለው እንደሚገኙ ይታወቃል። እነዚህ የወለጋ ተፈናቃዮች በአማራነታቸው ብቻ ብዙ ግፍና መከራን አይተው ከሞት በታምር አምልጠው ወደ ደብረ ብርሃን እየመጡ መሆናቸውም ይታወሳል። ለበርካታ ወራት በብዙ መከራና ስቃይ ውስጥ ሆነው ሕይወታቸውን ሲገፉ የነበሩት የወለጋ ተፈናቃዮች ምክንያቱ በውል ባልታወቀ ምክንያት የምግብ መመረዝ አጋጥሟቸዋል ተብሏል። በሌላ በኩል አርበኛ ዘመነ ካሴ ለመምህር ዘመድኩን በቀለ ደብዳቤ ጽፏል። በዚህም አሁንም ተስፋዬም እምነቴም ልዩ ነው ያለው አርበኛ ዘመነ ካሴ ኢትዮጵያን የፍቅር ምድር፣ የክብርና የነጻነት ሀገር እናደርጋታለን ሲል መልእክቱን ልኮለታል። ከዚህ በተጨማሪም ይህ ከመሆኑ በፊት ግን አማራን ከእልቂት ሀገራችንንም ከውድቀት የሚያርቁ ስራዎችን በጋራ መስራት አለብን ሲል በደብዳቤው ጽፏል። በሌላ መረጃ የክልልነት ጥያቄ መበራከት መነሻ ምክንያት እንዲመረመር ተጠይቋል። የፌዴሬሽን ምክር ቤት አባላት በኢትዮጵያ ከቅርብ ጊዜ ወዲህ እየጨመረ መጣ ያሉትን የክልልነትና ሌሎች የአደረጃጀት ጥያቄዎች መነሻ ምክንያት እንዲመረመር ጥያቄ አቅርበዋል። ባለፉት 4 ዓመታት በተለይም ከ56 በላይ ብሔሮችን አጠቃሎ ይዞ የነበረው የደቡብ ክልል እንደ አዲስ ክልልና የዞን እንሁን ጥያቄ እየበረታ መምጣቱን የፌዴሬሽን ምክር ቤት አባላት ገልጸዋል። ምክር ቤቱ ከዚህ በፊት ሐሙስ ነሐሴ 12 ቀን 2014 ዓ.ም ባካሄደው ስድስተኛው የፓርላማ ዘመን አንደኛ ዓመት አንደኛ አስቸኳይ ጉባኤው የቀረበውን የስድስት ዞኖችና የአምስት ልዩ ወረዳዎች በአንድ ክልል እንዲደራጅ ጥያቄ ተቀብሎ ማጽደቁ ይታወሳል። በጉባኤው ከደቡብ ክልል የመጡ የምክር ቤት አባል ከ2014 ዓ.ም ጀምሮ እየበረታ የመጣ የመዋቅር ጥያቄ መኖሩን በመግለጽ የጥያቄው መነሻ ምንድን ነው የሚለውን ጉዳይ ምክር ቤቱ ሊገመግም እንደሚገባ አሳስበዋል። በሌላ በኩል አሜሪካ በአማራና በአፋር ክልሎች በአሸባሪው ህወሓት ለተፈጸመው ግፍ ግድ እንደሌላት በፕሬዝዳንቷ በኩል መልእክት አሳይታለች ተብሏል። የአሜሪካው ፕሬዝዳንት ጆ ባይደን በአማራና በአፋር ክልሎች በአሸባሪው ህወሓት ለተፈጸመው ግፍና ሰብአዊ ቀውስ ግድ እንደሌላቸው ዓለም አቀፍ የሰብአዊነት ቀንን አስመልክቶ ባስተላለፉት መልእክት አሳይተዋል። የአሜሪካው ፕሬዝዳንት ጆሴፍ ባይደን ዓለም አቀፍ የሰብአዊነት ቀንን አስመልክተው ባስተላለፉት መልእክታቸው በዓለም በተለያዩ ሀገራት እየደረሱ ያሉ ሰብአዊ ቀውሶችንና የተፈጸሙ የሰብአዊ መብት ጥሰቶችን አንስተዋል። ይሁን እንጂ በትግራይ ክልል ያለውን ሁኔታ ብቻ በማንሳት አሸባሪው ህወሓት በአማራና በአፋር ክልል ላደረሰው ሰብአዊ ቀውስና ግፍ ግድ እንደሌላቸው ማሳያ መሆኑ ተመላክቷል።
ፕሬዚዳንቱ በመልእክታቸው ባለፈው የፈረንጆቹ 2021 በዓለም አቀፍ ደረጃ የተከሰተውን የሰብአዊ ቀውስ ተከትሎ የእርዳታ እንቅስቃሴዎችን ለመደገፍ 13 ቢሊዮን ዶላር መመደቡን አንስተዋል። የተመደበው ገንዘብ በዩክሬን፣ አፍጋኒስታን፣ ሶማሊያ፣ ጆርዳን፣ ባንግላዴሽ፣ የመን እንዲሁም በኢትዮጵያ ለትግራይ ክልል ለሰብአዊ እርዳታ እንደሚውል የገለጹ ሲሆን አሸባሪው ህወሓት በአማራና በአፋር ክልል ላደረሰው የሰብአዊ ቀውስ ምንም ያሉት ነገር የለም ተብሏል። በአሜሪካው ፕሬዚዳንት መግለጫ አሸባሪው ህወሓት በፈጸመው ወረራ የከፋ ጉዳት የደረሰባቸውን የአፋርና የአማራ ክልል አካባቢዎች ከግምት አለማስገባታቸው ተገቢነት የሌለው ነውም ተብሎለታል። ሰብአዊነት ለተጎዱት ሁሉ እንጂ ተለይቶ የሚደረግ እንዳልሆነ መገንዘብ የሚያስፈልግ ሲሆን በህወሓት ወረራ ጉዳት የደረሰባቸውን ወገኖች ከፋፍሎ ማየት በህዝቦች አንድነት ላይ አሉታዊ ተጽዕኖ ያስከትላል ተብሏል። ይህንንም አስመልክቶ የፕሬዚዳንት ባይደን መግለጫ በሰሜኑ የኢትዮጵያ ግጭት አስመልክቶ ትግራይ ክልልን ብቻ መጥቀሱ ተገቢነት የጎደለው ነው ተብሏል። የዓለም የሰብአዊነት ቀንን አስመልክተው የፕሬዚዳንት ባይደን መግለጫ በሰሜኑ የኢትዮጵያ ግጭትን አስመልክቶ ትግራይ ክልል ብቻ መጠቀሱ ተገቢነት የጎደለው ነው ሲሉ በአሜሪካ የውጭ ጉዳይ ሚኒስተር የቀድሞው የአፍሪካ ጉዳዮች ረዳት የውጭ ጉዳይ ሚኒስተር ቲቦር ናዥ ገልጸዋል። መግለጫው በሰሜኑ ኢትዮጵያ በነበረው ግጭት የደረሰውን ጉዳት አስመልክቶ ትግራይን ብቻ የጠቀሰ መሆኑ አሳዝኖኛል ሲሉም ገልጸዋል። ከትግራይ ክልል ውጭ በሌሎች አካባቢዎች የደረሰውን ሰቆቃ የረሳ መግለጫ መሆኑንም አንስተዋል። የአሜሪካው ፕሬዚዳንት ጆ ባይደን በአማራና በአፋር ክልሎች በአሸባሪው ህወሓት ለፈጸመው ግፍና ሰብአዊ ቀውስ ግድ እንደሌላቸው ባስተላለፉት መልእክት ማንሳታቸውንም ቲቦር ናዥ ገልጸዋል። በትግራይ ክልል ያለውን ሁኔታ ብቻ በማንሳት አሸባሪው ህወሓት በአማራና በአፋር ክልል ላደረሰው ሰብአዊ ቀውስና ግፍ ግድ እንደሌላቸውን በመልእክታቸው ማሳየታቸው ተገቢነት የለውም ሲሉም አክለዋል። ቲቦር ናዥ በኢትዮጵያ ላይ የሚሰነዘሩ አስተያየቶችንና የሚወሰዱ አቋሞችን በተደጋጋሚ በግልጽ በመቃወምና እውነቱን በመጋፈጥ የሚታወቁ አሜሪካዊ የቀድሞ ዲፕሎማት መሆናቸው ተነግሮላቸዋል። ለአብነትም ያህል ግብጽ በአባይ ወንዝ ላይ የያዘችውን ፍትሐዊነት የጎደለውን አቋም ለአባይ ውሃ አንዲት ጠብታ የማታበረክተው ግብጽ በወንዙ ላይ 100% የመወሰን መብት መጠየቅ አትችልም ሲሉ መቃወማቸው ይታወሳል። በሌላ ጊዜ ደግሞ የህወሓት ቡድንን ለዓመታት እንደተከታተለ ሰው ቡድኑ አመፅን ወደ ስልጣን መመለሻ አድርጎ እየተጠቀመ ነው ሲሉ የቡድኑን ትክክለኛ ባህሪ ለዓለም አሳውቀዋል። ከ2 ዓመት በፊትም እንደ አውሮፓውያን አቆጣጠር በ2020 በቢቢሲ ሬዲዮ አገልግሎት ላይ ቀርበው በሰጡት ገለጻ መንግስት ወታደራዊ ዘመቻው መጠናቀቁን መግለጹ የሰብአዊ ድጋፍ ለሚሹ ዜጎች ቶሎ ለመድረስ ጥሩ አጋጣሚ መሆኑን ገልጸዋል። በመሆኑም የኢትዮጵያ መንግስት የተፈናቀሉ ዜጎችን መልሶ ለማቋቋም ከዓለም አቀፍ ድርጅቶች ጋር እያደረገ ያለው ጥረትም አበረታች ነው ብለዋል። የህወሓት ቡድን ጠቅላይ ሚኒስተሩን ከስልጣን ለማውረድ ያለመ እንቅስቃሴ ሲያደርግ እንደነበርም ለቢቢሲ መግለጻቸው ይታወሳል። እንደ አውሮፓውያን አቆጣጠር በ August 2021 ደግሞ ቲቦር ናዤ ኢትዮጵያ እንደ ዩጎዝላቪያ ትበትናለች የሚሉ አካላት ተነስተዋል። ይልቁንም የገጠማትን ፈተና በድል ትወጣዋለች ሲሉም የኢትዮጵያውያንን ጥንካሬ በአደባባይ መመስከራቸው ይታወቃል። በሰዓቱም ዩጎዝላቪያ የመጀመሪያው የዓለም ጦርነትን ባሸነፉ ሀገራት የተፈጠረች መሆኗን ያስታወሱት ቲቦር ናዤ ኢትዮጵያ ግን ከ2000 ዓመት በላይ የኖረች ሀገር እንደሆነች በመግለጽ እዚህ የደረሰችውን በርካታ ቀውሶችን ፈታ እንዲሁም አልፋ ነው ሲሉም ተደምጠዋል። አሁን ላይም የገጠማትን ፈተና አልፋ ሰላሟ እንደምታረጋግጥና ወደ ቀድሞ እድገቷ እንደምትመለስም በመልእክታቸው አንስተዋል። ዛሬም ከነጩ ቤተ መንግስት በተዛባ መንገድ የቀረበውን የአንዳንድ ወገን እይታ ብቻ የተንጸባረቀበትን መግለጫ ትክክል አይደለም ሲሉ በትዊተር ገጻቸው ላይ ይፋ አድርገዋል። በመጨረሻም ሩሲያ ከባህር ላይ በተኮሰችው ሚሳኤል የዩክሬንን ጦር መሳሪያ መጋዘን ማውደሟን ይፋ ማድረጓ ተነግሯል። የሩሲያ መከላከያ ሚኒስቴር ከባህር ላይ በተኮሰው ሚሳኤል በዩክሬን ኦዴሳ ክልል የሚገኝ ጦር መሳሪያ መጋዘንን ማውደሙን ይፋ አድርጓል። ከወደሙ የጦር መሳሪያዎች ውስጥ የአሜሪካ ሂማርስ ሮኬት እና ሌሎች ከምዕራባውያን የተለገሱ የጦር መሳሪያዎች ይገኙበታል ተብሏል። የሩሲያ ጦር ካሊበር የተባለ ሚሳኤል የተጠቀመ ሲሆን በጥቃቱም በመጋዘኑ ውስጥ የነበረ አሜሪካ ሰራሹ ሂርማስ የረጅም ርቀት ተወንጫፊ ሮኬቶችን ማውደሙን አስታውቋል። ከዚህ በተጨማሪም በመጋዘኑ ውስጥ የነበሩና ምዕራባውያን ለዩክሬን የለገሷቸው የጸረ አውሮፕላን መሳሪያዎችን ማውደሙንም ተናግሯል። በተጨማሪም በኬርሶን ክልል በተካሄደ ውጊያ ሁለት ኤም 777 መድፎችን ማውደሙን ያስታወቀ ሲሆን በዛፖሮዚያ ክልል ደግሞ 100 ቶን ነዳጅ የያዘ ዲፖ ማውደሙን አስታውቋል። ምዕራባውያን ሀገራት ለዩክሬን የተለያዩ የጦር መሳሪያዎችን በመለገስ ላይ ሲሆኑ ሩሲያም የተለገሱትን የጦር መሳሪያዎች በማውደም ላይ መሆኗ ተገልጿል። የሩሲያ መከላከያ ሚኒስቴር ሐምሌ 16 በወሰደው እርምጃም ከ100 በላይ አሜሪካ ሰራሽ ሄርማስ ሮኬቶችን ማውደሙን ማስታወቁ ይታወሳል። የሩሲያው ፕሬዚዳንት ፑቲን አሜሪካና ሌሎች ምዕራባውያን ሀገራት ለዩክሬን የጦር መሳሪያ እንዳይለግሱ አሳስበው ልገሳቸውን የሚቀጥሉ ከሆነ ግን እርምጃ ወስዳለሁ ማለታቸው ይታወሳል። ዩክሬን የሰሜን አትላንቲክ ቃል ኪዳን ጦር ወይም ኔቶን እቀላቀላለሁ ማለቷን ተከትሎ ከሩሲያ ጋር ይፋዊ ጦርነት ከጀመረች 179 ቀናት ተቆጥረዋል። የተከበራችሁና የተወደዳችሁ ውድ የሚዲያችን ተከታታዮች፣ ለዕለቱ የያዝናቸው አዳዲስና ሰበር መረጃዎች እነዚህ ነበሩ። እናንተም እስከ ፕሮግራማችን ፍጻሜ ምርጫችሁን ከእኛ ጋር ስለምታደርጉ ምስጋናችን በያላችሁበት ይድረስ እያልን አዳዲስ እንዲሁም ሀገራዊ መረጃዎች እንዲደርሷችሁ ሚዲያችንን like፣ share፣ subscribe በማድረግ ቤተሰብ ይሁኑ እያልን በዚሁ አበቃን።